ሁላችሁም ሰምታችሁታል ብዬ አስባለሁ። የቻይና አዲሱ DeepSeek AI ዓለምን እያስገረመ ይገኛል። በጣም በ high quality የተዘጋጀው እና በጣም አሪፍ የሚባል AI ነው። So ዛሬም እሱን በመጠቀም እንዴት አድርጋችሁ ገንዘብ እንደምትሰሩ ነው ማሳያችሁ። So እሱን በመጠቀም አዲስ tools website በመስራት ከዛን በሱ ብር መስራት ትችላላችሁ። ይሄንን ስላችሁ step by step ሁሉንም ነገር በነፃ የማሳያችሁ ይሆናል። Hosting በነፃ ነው። Domain name ወይም ደግሞ .com በነፃ ነው የምታገኙት። ከዛ ቀጥሎ ደግሞ ሶስተኛ ላይ API በነፃ ነው። አራተኛ ላይ ደግሞ ኮድ ወይም ደግሞ ምንም አይነት የኮድ እውቀት ሳያስፈልጋችሁ ይህንን DeepSeek AI በመጠቀም high quality ያለው tools website በመስራት ገንዘብ መስራት ትችላላችሁ። ይህንን ስታደርጉ መጀመሪያ DeepSeek ን በመጠቀም ኮድ በመጠቀም ወይም ደግሞ በሱ ኮድ እንዲሰራ በማድረግ ከዛን ይሄንን ኮድ አምጥተን ምን እናደርገዋለን? ኦንላይን ላይ publish እናደርጋለን። ከዚህ በፊት እንደነገርኳችሁ tools website ኦች ምንም አይነት content የማይፈልጉ single task ብቻ የሚሰሩ ወይም ደግሞ አንድ ስራ ብቻ የሚሰሩት website አይነቶች ናቸው። ምንም አይነት content አይፈልጉም። ቪዲዮም ሆነ ጽሁፍ አይፈልጉም። በቀላሉ monetize የሚሆኑት ናቸው። እናንተ ከፈለጋችሁ ከ Google AdSense ጋር ወይም ደግሞ ከፈለጋችሁ Chapa payment gateway በመጠቀም በኢትዮጵያ ብር ገንዘብ መስራት ትችላላችሁ። ይሄንን step by step እስከ መጨረሻ የማሳያችሁ ይሆናል ማለት ነው። ሁሉም ነገር free እና ሁሉም ነገር ነፃ ነው። ስለዚህ ይሄንን ዛሬ የምንሰራው ደግሞ ምንድን ነው? ስለዚህ ዛሬ የምንሰራው tools website ደግሞ የፎቶ background የሚቀይር ወይም ደግሞ ባክግራውንድ ሪሙቭ የሚያደርግልን site እንሰራለን ማለት ነው። Responsive የሆነና ሁሉም device ላይ የሚሰራ በጣም high quality ያለው tools እንሰራለን ማለት ነው። ከእናንተ የሚጠበቀውን ቪዲዮ ከመጀመሪያ እስከ መጨረሻ እዩት። ቪዲዮን ካልጨረሳችሁ ትንሽ ግራ ነው የሚገባችሁ። ቪዲዮ ጨርሳችሁ ያልገባችሁ ነገር ካለ ደግሞ comment ላይ ጻፉልኝ፣ ለሁላችሁም እመልስላችኋለሁ። አሁን like አድርጋችሁ ጀምሩት።
እሺ፣ መጀመሪያው ምን ታደርጋላችሁ? እዚች ጋር ትመጡና Chrome ላይ ወይም ደግሞ የትኛውም ጉግል ላይ ትሄዱና DeepSeek ብላችሁ search ታደርጋላችሁ። ልክ እንደዚህ search ታደርጉ እንደዚህ ይመጣላችኋል። ከዛን DeepSeek ብላችሁ ድጋሜ ትገባላችሁ ወደ DeepSeek ማለት ነው። ወደ DeepSeek ስትገቡ እዚች ጋር DeepSeek ብሎ ሁለት option አለ። አንደኛው start now የሚል፣ ሁለተኛ ደግሞ get DeepSeek API የሚል አለ። Okay፣ ይሄኛው የ application ነው። ይሄኛ ደግሞ አሁን የምንጠቀመው ነው። ስለዚህ እኛ አሁን የምንፈልገው አሁን ለመጠቀም እስከሆነ ድረስ እቺን start now የምትለው click ታደርጋላችሁ። ከዛን ወደ ይወስዳችኋል፣ ወደ chat ይወስዳችኋል ማለት ነው። ከዛ ወደዚህ ስትመጡ አሁን እዚች ጋር deep link ወይ think የምትለዋን on መሆኑን ማረጋገጥ አለባችሁ። እንደዚህ ማለት ነው። ይሄ የ React logo ያላትባት እቺን on ታደርጋላችሁ። ከዛ በኋላ እኔ የሚሰጣችሁን ወይም ደግሞ prompt ትጽፋላችሁ። ይሄ prompt ምን ያደርግላችኋል? እናንተ የፈለጋችሁትን target ይመታችኋል ማለት ነው። ይመታላችኋል። እናንተ የፈለጋችሁትን ትክክለኛው result እንዲያመጣላችሁ የሚያግዛችሁ ነው። ዝም ብላችሁ ከጻፋችሁ የሆነ የተወዛገበ ነገር ነው የሚመጣ፣ AI ስለሆነ ማለት ነው። Understand አያደርግም። እንደ ሰው ይሄ ማለት ፈልገው ነው አይልም። እናንተ የጻፋችሁ ብቻ ነው የሚቀበለው። ስለዚህ እኔ አሁን ለምሳሌ የመጀመሪያ ጻፌ ያስቀመጡት አለ። እሱ ለምሳሌ paste ላድርግና ላነብላችሁ። እዚህ ጋር ምን ይላል? ፕሊዝ ክሬት ፉል ፋንክሽን ባክግራውንድ ሪሙቫል ዊዝ አሜዚንግ ስታይል ላይክ ይላል። እንደምን እንደ ቢጂ ሪሙቫል ማለት ነው። ቢጂ ሪሙቫል ቱልስ አለ እንደዚህ አይነት using ምን HTML፣ CSS እና JavaScript same block፣ በአንድ block ውስጥ ማለት ነው አንድ ላይ። Okay፣ እሺ። ከዛ በኋላ ይላል use ምንድነው API የትኛውን የሚጠቀመው የባክግራውንድ ሪሙቫል API ተጠቀም። ከዛ website should look ምንድነው professional እና attractive አይነት website፣ በጣም professional እና በጣም ሳቢ መሆን አለበት ብዬ ከጻፍኩም በኋላ ምን አደርጋለሁ? እዚህ ጋር send አደርግለታለሁኝ ማለት ነው። እቺ የ Deep Think ምንድነው ጥቅሟ? እዚህ ጋር የሚጻፈው ነገር በምን ምክንያት እንደተጻፈው፣ step ኡ ወዴት መሄድ እንዳለባችሁ፣ ከየት መጀመር እንዳለባችሁ፣ እነዚህን ለምን programming እንደዚህ ለምን እንደተጠቀማችሁ፣ ለምን እንደሚጠቀም ሁሉም ነገር ያብራራል ማለት ነው። በደንብ define ያደርግና ከዛ በኋላ ነው ወደ ኮድ የሚገባው። ዝም ብሎ ወደ ኮድ አይገባም። ይሄንን on ካላረጋችሁ ትክክለኛ result አያመጣላችሁም። ነገር ግን ይሄን on ስታረጉ አሁን እዚህ ጋር የሚታዩት ሁሉም ነገር ለምን እየጻፈ እንደሆነ ነው። ከዛ በኋላ ወደ ኮድ ገባ ማለት ነው። እንደሚታዩት ኮዱን የ HTML፣ CSS እና JavaScript በአንድ block ወይም ደግሞ same block ላይ ጻፍልኝ ስላልኩት የሁሉም አንድ block ላይ እየጻፈልኝ ነው ማለት ነው። ስለዚህ እስኩ ጽፎ እስኪጨርስላችሁ ድረስ ትጠብቃላችሁ ማለት ነው። እሺ፣ አሁን ጽፎ ጨርሶታል። ለምሳሌ ወደ ላይ scroll ሳረግ ኮዱ ሙሉ ለሙሉ የሶስቱን HTML ም የ CSS JavaScript ም አንድ ላይ ጽፎልኛል ማለት ነው። ከጻፈ በኋላ እዚች ጋር ኮፒ የምትላለች ኮፒ ታረጉና የትኛውም code editor ተጠቀሙ። VS Code ሊሆን ይችላል፣ Bracket ሊሆን ይችላል። የፈለጋችሁ ተጠቀሙ። እኔ አሁን ሁሉም ሰው ጋር ያለው በ application ም ከፈለጋችሁ በነፃ የምታገኙት desktop ም laptop ም ላይም የምታገኙት Notepad እጠቀማለሁኝ ማለት ነው። ወደ Notepad ገብቼ paste አድርገው አሁን እዚህ ጋር እንደሚታዩት የአሁኑ ኮድ እዚህ ጋር paste አረኩኝ ማለት ነው። ይሄንን ከዚህ ኮፒ አረኩት ማለት ነው። ይሄ Notepad ላይ ነው። ከዛ በኋላ እንደዚህ ከጻፋችሁ በኋላ መጀመሪያው አንድ folder create አድርጉለት፣ ባዶ folder ማለት ነው። ለምሳሌ ላሳያችሁ። እንደዚህ አይነት ባዶ folder አሁን ይሄ ቢጂ ሪሙቨር ብዬ ባዶ folder አስቀመጥኩለት። ከዛ በኋላ ወደዚህ መጣውና ፋይል ብዬ ከዛ save as አደርገዋለሁኝ። ከዛ በኋላ እዚህ ጋር file name ኡ ብዬ ነው ለምሳሌ index፣ okay፣ index ከዛን .html። ይሄንን extension ግዴታ መጻፍ አለባችሁ። Index የሚለው ቦታ ላይ የፈለጋችሁት ስም ማስገባት ትችላላችሁ። ግን dot ካላችሁ በኋላ HTML ማለት አለባችሁ፣ ካልሆነ አይመጣላችሁ። ከዛን save ታደርጋላችሁ ማለት ነው። Save ካደረጋችሁ በኋላ አሁን ወደ folder ኡ ስንመለስ እዚህ ጋር መጣልን ማለት ነው። ከዛን አሁን run ላድርግ። Okay፣ Chrome ላይ አሁን እንደሚታዩት website ኡ ይሄንን ይመስላል ማለት ነው። ምን ይላል? ሪሙቭ ኢሜጅ ባክግራውንድ ብሎ አለ። ይሄንን በ HTML እና በ CSS ተጠቅሞ ሰራ። ከዛ በኋላ እቺ function እንዲሰጥ ወይም ደግሞ እዚህ ጋር click ሲያደርግ ወደ image selection ወይም ደግሞ እኔ የፈለኩትን ፎቶ ለማምረጥ ወደዚህ ይልክልኛል። ይሄ ደግሞ ማነው ሰራልን? JavaScript ኡን የሰራልን ማለት ነው። ይሄ website አሁን image ን ባስገባለት ሪሙቭ አያደርግም፣ ምክንያቱም API የለም። እዚህ ጋር እንደሚታዩት API አስገባ ብያለሁ። Okay፣ የትኛው API ነው የምንጠቀመው? የባክግራውንድ ሪሙቨር API ነው የምንጠቀመው እዚህ ጋር prompt ላይ እንደጻፍኩት ማለት ነው። ስለዚህ አሁን የምናደርገዋለን API እናስገባለን ማለት ነው። API ለማስገባት እዚች ጋር search bar ትመጡና እዚህ ጋር የምትላላችሁ ሪሙቭ ቢጂ .bg ብላችሁ search ታደርጋላችሁ። ሪሙቭ .bg። Okay፣ account ካልከፈታችሁ free ስለሆነ account ክፈቱት። Account ስትከፍቱ ወይ ደግሞ sign up ስታደርጉ በ Gmail ኣችሁ ስለሆነ ምን የምትከፍቱት ክፍያ የለም፣ በነፃ ነው። ወደዚህ ከገባችሁ በኋላ already account በ Gmail ኣችሁ login ስታደርጉ እንደዚህ ያመጣላችኋል በእናንተ እንትን ማለት ነው። ስለዚህ አሁን እዚህ ጋር ምን ይላል? For business የምትላለች፣ for business። ስለዚህ እሱ ላይ click ታደርጉና ወደ ታች scroll ታደርጋላችሁ። እዚህ ጋር tools and API የምትላለች፣ contact sales የምትለው ከታች tools and API የሚላለ እሱ ላይ click ታደርጋላችሁ ማለት ነው። ከዛ ወደዚህ ስትመጡ ወደ ታች scroll ታደርጋላችሁ በዚህ page ላይ ማለት ነው። ወደ ታች ወደ መጨረሻ ትሄዱና ከዛን እዚህ ጋር ምን ይላል? Tools and API የሚላለ እዚች ጋር ከታች ምን ይላል? እቺን API documentation የምትላለች እሷ ላይ click ታደርጋላችሁ። እኛ የሚፈልገውን እቺ ነች። ከዛ በኋላ ሪሙቭ ባክግራውንድ አውቶማቲካሊ ዊዝ ዋን API call ይላል። ከዛ መጨረሻ ላይ ምን ይላል? Get API key ይላል። አሁን እሱን click ታደርጋላችሁ ማለት ነው። እዚህ ጋር click ስታደርጉ ወደ dashboard ነው የሚያመጣችሁ። ከዛ በኋላ እዚህ ጋር credit plan፣ payment፣ billing እና API key የምትላለች። እዚህ ጋር እኔ አሁን ለተለያየ ነገሮች የሰራሁት አለ፣ API ሪሙቭ ምናምን ከዚህ በፊት የከፈትኩት። ይህንን ከመስራት በፊት መጀመሪያ test አድርጌ ነበር እንደሚሰራና እንደማይሰራ ካረጋገጥኩኝ በኋላ ነው ወደዚህ የመጣሁት። ስለዚህ አሁን እዚህ ጋር ምን ትላላችሁ? New API ትላላችሁ እቺ ጋር ማለት ነው። Click ታደርጋላችሁ። እዚህ ጋር የፈለጋችሁ ስም ስጡት። ለምሳሌ እኔ ሪሙቭ ብቻ ልበል። Okay፣ ለጊዜ ሪሙቭ፣ ከዛ በኋላ create API ይላል። ይሄ ስም ነው የምሰጡ፣ የፈለጋችሁ ስም ስጡበት። ከዛ እዚህ ጋር create API የምትላለች እቺን click ታደርጋላችሁ። አሁን አዲስ API key ይሰጣችኋል ማለት ነው። ከዛ እዚህ ጋር እንደሚታዩት አዲስ API key ሰጠኝ ማለት ነው። ከታች እንደሚታዩት እቺ ኮድ ነች። ዋና እኛ የሚፈልገው እቺ ነች። ስለዚህ ኮፒ ታደርጋላችሁ ማለት እቺን ኮፒ ታደርጉና ወደ ትሄዳላችሁ፣ ወደ ኮዳችሁ ትመለሳላችሁ። ወደ ኮድ ከተመለሳችሁ በኋላ ወደ ታች scroll ታደርጉና API ታስገባላችሁ። የቱ ጋር ነው የምታስገቡት? JavaScript ያለበት ቦታ ራሱ API replace አድርጉ ብሎ ያመጣላችኋል። እዚህ ጋር ነው ያለው የኔ አሁን እዚህ ጋር ከታች ምን ይላል? Your API key here ይላል። አያችሁት አይደለ? Your API key here ይላል። እቺን ታጠፉትና አሁን ኮፒ ያረጋችሁትን እቺን code copy ከዚህ ያረጋችሁትን እዚህ ጋር መጥታችሁ ምን ታደርጋላችሁ? Paste ታደርጉታላችሁ ማለት ነው። እዚህ ጋር paste። አሁን የኔ API ገባ ማለት ነው። ከጨረስኩኝ በኋላ እንደውም እዚህ ፊት ለፊት ላይ በ comment ምን ይላል? Get your API from your ምን ይላል? ሪሙቭ ቢጂአይ፣ ከሪሙቭ ቢጂአይ የራሳችሁን API ውሰዱ ይላችኋል ማለት ነው። እዚህ ጋር እየነገረ ነው ማለት ነው። አያችሁ አይደለ? ከዚህ ትወስዳላችሁ። ከዛ በኋላ እዚህ ጋር ትመጡና save ታደርጋላችሁ ማለት ነው። ድጋሜ save ታደርጋላችሁ። Okay፣ save ከጨረሳችሁ በኋላ አሁን ወደዚህ እንመለስና ከዛ በኋላ የኛ እንትን እንደሚሰራና እንደማይሰራ ለማረጋገጥ refresh ታደርጋላችሁ አንዴ። Okay፣ ከዛ በኋላ አሁን choose image ይላል። Image ኣችሁ ውስጥ ትገባላችሁ። ከዛ በኋላ ሪሙቭ ማድረግ የፈለጋችሁትን አንድ ኢሜል እንወስድና ወይም ደግሞ image እንወስድና ለምሳሌ ይሄን ፈለኩኝ። ከዛን open አደርገዋለሁኝ። እዚህ ጋር እንደሚታዩት የሴትየ ፎቶ አለ፣ ይቺ የዶክተሯ። እዚህ ጋር ደግሞ እንደሚታዩት background አለ፣ የሆነ blur አይነት background ነው ያለው። እዚህ ጋር ደግሞ ሪሙቭ የሚያደርገው እዚህ ጋር search እያደረገልኝ ነው ማለት ነው። Wow፣ በጣም ነው የሚያምረው። እዚህ ጋር እንደሚታዩት በጣም በሚያምርና በሚገርም ሁኔታ ከዚህ ወደዚህ ቀይሮታል ማለት ምንም ሳይቀር። እንደውም እንደሚታወቀው በፎቶሾፕ ሪሙቭ ለማድረግ የሴቶች ፀጉር በጣም አዛ ነው የሚያደርገው። እሱ ምንም ሳይቀር ሁሉንም ሪሙቭ አድርጎታል፣ ምንም ሳይቀር። ከዛን እዚህ ጋር ምን ይላል? Download result ይላል። እዚህ ጋር download ታደርጋላችሁ ማለት ነው። ከዛን ምን ታደርጋላችሁ? Save as image ብላችሁ save ማድረግ ነው ማለት ነው። በጣም ቀላል ነገር ነው። እዚህ ጋር በዚህ መልክ ጨረስነው ማለት ነው። አሁን የኛ website attractive እና ሳቢ አይደለም። ስለዚህ አሁን ምን እናደርገዋለን? እስቲ አዲስ እናስገባና በድጋሜ የተሻለውና አሪፍ የሚባለውን website እናደርግ። ትንሽ style ኡ ምናምን የተሻለ ይሁን። So ይሄንን ለማድረግ እንደገና ወደ DeepSeek እንመለሳለን። እዚች ጋ አሁን ኮዱ ባለበት ከታች መጨረሻ ላይ ትሄዱና ከቆሜበት እቺን prompt paste ታደርጉታላችሁ። እኔ ሰጣችኋለሁ። "Can you make it like real website with animation and all" ይላል። ስለዚህ website ኡ animation እና real እንዲመስል ታደርግልኛለህ ብዬ ጠይቀዋለሁ። ከዛ እልክለታለሁ። ከዛ በኋላ ራሱ እንደገና ኮዱን በአዲስ መልክ በተሻለ ሁኔታ ይሰራልኛል ማለት ነው። ከዛን እዚህ ጋር እንደሚታየው DeepSeek Deep Think on ስለሆነ በምን ምክንያት እንደሚሰራና እንዴት እንዴት ምን እንደሚጠቀም፣ ምን አይነት style እንደሚኖረውና UI ወይም ደግሞ user interface ኡ ምን እንደሚመስል ሁሉንም ነገር ይነግረኛል ማለት ነው። Side bar ኡ ሁሉንም ነገር የተሻለው እንዲመስል ያደርጋል በምን ምክንያት እንደሚሰራ ስለሚያሳየኝ ከዛ በኋላ ነው ወደ ኮድ የሚገባው ቅድም እንደነገርኳችሁ ማለት ነው። Okay፣ አሁን ጨርሶታል። ስለዚህ አሁን scroll እናደርግና አዲሱ ኮዱን እንወስዳለን። ከዚህ ኮፒ እናደርጋለን። ወደዚህ እንመለስና መጀመሪያ የነበረውን እናጥፈውና እንደ አዲስ እናስገባለን። ይሄ አሁን አኒሜሽን ያለበት ብዙ ነገር ያለበት ኮዳችን ነው ማለት ነው። ከዛ በኋላ እዚህ ጋር ምን ታደርጋላችሁ? Right እዚህ ጋር save ታደርጋላችሁ በድጋሜ። ከዛ በኋላ እንመለስና እዚህ ጋር ወደ ኮዳችን እዚህ ጋር ዋናው ይሄ ነው። ከዛ refresh እናደርጋለን ማለት ነው። የተቀየረው ነገር ምንድን ነው? ከዛ ከበፊት ከነበረው more የተሻለ አድርጎ አምጥቶታል ማለት ነው። Look፣ አሁን እንደሚታዩት more አሪፍ እና professional መስሏል ማለት ነው። እዚህ ጋር drag drop አድርጓል ምናምን image ጨምሮበታል። More አሪፍ አድርጎት እዚህ ጋር ሌሎች ሌሎች ነገሮችም ጨምሮ security፣ private የመሳሰሉትን category ዎች ጨምሮበታል። አሪፍ አደረገ። ከዛ አሁንም ስራ አይሰራም። ምክንያቱም API ከቅድሙ ኮድ ጋር ስለጠፋ ድጋሜ API እናስገባለን ማለት ነው። ከዛ ወደዚህ API እንመለስና የቅድሟ API ከዚህ ኮፒ እናደርግና አሁን በድጋሚ ወደ ኮዱ እንመለሳለን። አሁን እዚህ ጋር እንደ ቅድሙ የ API code እናስገባለን ማለት ነው። እሱን ምን ውስጥ ነው የምታገኙት? JavaScript ውስጥ ነው የምታገኙት። ለዛ ራሱ ይነግራችኋል። የእናንተ API replace አድርጉ ብሎ ያመጣላችኋል ማለት ነው። ለዛ ትፈልጉታላችሁ ማለት ነው። Okay፣ አሁን እዚህ ጋር cast API key እና እዚች ጋር እንደሚታዩት your API key ብሎ እዚህ ጋር አስቀምጧል ማለት ነው። እዚህ ጋር ጌት ፍሮም ሪሙቭ ቢጂ ይላል። ስለዚህ አሁን እዚህ ጋር ኮፒ እዚህ ጋር paste ታደርጉታላችሁ ማለት ነው። የኛ API እቺ ነች ማለት ነው። አሁን ገብታለች። ከዛ በኋላ እዚህ ጋር ድጋሜ እንመጣና ከዛን save እናደርገዋለን። ከጨረሳችሁ በኋላ ወደዚህ ተመልሳችሁ refresh ስታረጉና አሁን image ኡን ስታስገቡ በተሻለ ሁኔታ ይሰራላችኋል ማለት ነው። ይሄንን ይመስላል። አሁን next step ደግሞ ምን እናደርገዋለን ማለት ነው? Price ኡን እንጨምርበታለን። ለ monetization ከላይ home page እና price እንጨምርበታለን ማለት ነው። Okay፣ አሁንም ምን ታደርጋላችሁ? ወደ DeepSeek እንመለስና ከታች እቺን prompt ድጋሚ እናስገባታለን። እቺን prompt ምንድነው የምለው? Can you please ምንድነው add header with heading, price and all ምንድነው my API is ትላላችሁ። አሁን የኔ API የትኛው ነው? እቺ ነች። Okay፣ እቺን API እናስገባዋለን። የኔ API እቺ ነች። አሁን እንደ ቅድሙ API እያወጣን ከምናስገባ የኛ API እቺ ነች። ስለዚህ አሁን እዚህ ጋር የምናደርገዋለን ማለት ነው የራሱን ከ API ዩ እንደ ቅድሙ API ሳናስገባ አዲስ ኮድ ምን እንዲሰራልን price ያለበት እና heading ያለበት እንዲሰራልን እንጠይቀዋለን ማለት ነው። ከዛ በኋላ ኮዱን በዚህ ልክ send እናደርግለታለን።
Okay፣ አሁን ጨርሶታል ኮዱን። ከዚህ ምን ታደርጋላችሁ? ኮፒ እናደርግና እንደገና ወደዚህ እንመለሳለን። በፊት የነበረውን አንድ ላይ select ታደርጉና ታጠፉታላችሁ። ከዛን አዲሱን paste ታደርጉና ከዛ በኋላ ወደዚህ መታችሁ save ታደርጋላችሁ። ከጨረሳችሁ በኋላ ወደዚህ ትመለሱና website ኡን እንደ አዲስ ታስነሳላችሁ ማለት ነው። ልክ እንደዚህ ስታነሱት እዚህ ጋር ባክግራውንድ ሪሙቨር ብሎ header ሰራልን። ከዛን አውቶማቲካል ባክግራውንድ ሪሙቭ ነው። ከዛን እዚህ ጋር API ፓወርድ ባክግራውንድ ሪሙቨር ኢን 5 minute ነው። በ5 ደቂቃ ውስጥ ሪሙቭ ያደርጋል። ከዛ በኋላ እዚህ ጋር ፎቶን ታስገባላችሁ። ከዛን download ነው result ኡን። ከጨረሳችሁ በኋላ ፕላናችሁ እዚህ ጋር አስገብቶላችኋል ማለት ነው። እዩት፣ እዚህ ጋር OS plan አለ፣ pro plan አለ፣ ኢንተርፕራይዝ አለ። ዋጋቸው እዚህ ጋር። ይሄኛ ደግሞ credit ኡ ስንት ነው? 100 credit አለው በወር። ከዛን HD quality አለው፣ commercial license ነው፣ basic support አለው። ይሄ ደግሞ 300 credit አለው በወር፣ እስከ 4K resolution አለው፣ priority ነው፣ እንዲሁም ደግሞ premium support አለው ማለት ነው። ይሄ unlimited ነው፣ እንደዛ ኢንተርፕራይዙ ማለት ነው። እናንተ ይሄ ዋጋዎቹን ቀንሱት እሺ። እኔ ቅድም prompt ኡ ላይ ሳስገባ ዝም ብዬ አጋንኜ ያስቀመጥኩት፣ እናንተ ግን ቀለል አድርጋችሁ 5 እና እስከ 10 ዶላር ብቻ አድርጉት። ከዛ በኋላ ይሄኛው በዋንነት ምንድነው እዚህ ጋር get አሁን ለምሳሌ ሰዎቹ ክፍያን ሲፈጽሙ በተለያየ ለምሳሌ በ PayPal፣ በ Mastercard እንዲሁም ደግሞ ከእንትን ጋር connect ማድረግ አለባቸው። ኢትዮጵያ ውስጥ ከሆናችሁ ከቻፓ ጋር connect መደረግ አለበት። Okay፣ ግዴታ ነው። ከዛን ይሄንን ይመስላል ማለት ሰዎቹ ገዝቶ መጠቀም ይችላሉ፣ በ free መጠቀም ይችላሉ። ሌላ ደግሞ ይሄ responsive ነው አይደለም ብሎ check ለማድረግ ስልክ ላይም desktop ላይም ላፕቶፕ ላይም ይሰራል ወይ አይሰራም ለማለት right click ታደርጋላችሁ። ከዛ በኋላ በስልካችሁም አሁኑኑ test ማድረግ ትችላላችሁ። በስልካችሁ መሞከር ትችላላችሁ። Look፣ እዚህ ጋር እንደሚታዩት device select አደርገዋለሁ ማለት ነው እዚህ ጋር። ከዛ በኋላ እዚህ ጋር ለምሳሌ ጋላክሲ እንዲሁም ደግሞ iPhone 14 Pro Max ላይ ምን ይመስላል አያችሁ አይደለ? ይሰራል ማለት ነው። በጣም በተሻለ ሁኔታ የትኛውም device ላይ የሚሰራ ነው ማለት ነው። አሁን ስልክ ላይ ይሄንን ይመስላል። እንዲሁም ደግሞ Pixel 7 ላይ ይሄንን ይመስላል እንደሚታዩት ነው። ሌላው device ላይ ለምሳሌ Surface 7 Pro ላይ አያችሁት አይደለ? እነዚህ እንትን ላይ ማለትም just iPad ላይ ወይም ደግሞ ታብሌት ላይ ማለት ነው ይህንን ይመስላል ማለት ነው። ስልክ ላይም just like iPhone 12 Pro Max ላይም ይሄንን ይመስላል። ይሄ ማለት website ኡ responsive ነው ማለት ነው። የትኛውም device ላይ ብትጠቀሙ በተሻለ ሁኔታ ይሰራል ማለት ነው። ስለዚህ ይሄንን በጣም በአሪፍ ሁኔታ እየሰራ ነው website ኣችን ይሄንን ይመስላል። አሁን ደግሞ deploy እናደርገዋለን ማለት ነው፣ ወይም ደግሞ post እናደርጋለን፣ online ላይ active እናደርጋለን። እዚህ ጋር እንደሚታዩት ይኸው local ነው ያለው ማለት ነው። አያችሁታ፣ local ነው ያለው። ስለዚህ ግዴታ upload መደረግ አለበት ወደ online። Upload ለማድረግ መጀመሪያው GitHub ላይ እንሄዳለን። GitHub account ሊኖረን ይገባል። GitHub ብላችሁ እንደዚህ ከገባችሁ በኋላ ከዛ በኋላ sign up ታደርጋላችሁ አዲስ ከሆናችሁ፣ መጀመሪያም ካላችሁ ደግሞ login ታደርጋላችሁ። በ Gmail ኣችሁ ነው የምታደርጉት ማለት ነው። ስለዚህ ጋር እኔ ለምሳሌ በአዲስ ከፈለጋችሁ sign up የሚለው ላይ click እናደርገዋለን ማለት ነው። ከዛ redirect ያደርግና እዚህ ጋር ኢሜይላችሁን password ታስገቡና login ታደርጋላችሁ። But already account ካላችሁ ደግሞ እኔ ለምሳሌ እዚህ ጋር account አለ መጀመሪያው። ስለዚህ እዚህ ጋር ከነ ስሜ አምጥቶልኛል ሸምሰዲን ኤቢ። ከዛ በኋላ ይህንን ኢሜይል አስገብቼበት login አደርገዋለሁ ማለት ነው። GitHub ውስጥ በዚህ ልክ ከገባችሁ በኋላ እኔ መጀመሪያ account ስለሌለኝ ነው login አደረጉት። እናንተ ግን ከነስማችሁ login ማድረግ አለባችሁ። እንደዚህ ከገባችሁ በኋላ እዚች ጋር የ plus ምልክት አለች። አዲስ repository create ታደርጋላችሁ። እዚህ ጋር new repository ይላል። እዚህ ጋር click ታደርጋላችሁ ማለት ነው። እዚህ ጋር በአዲስ እንደዚህ load ያደርጋል ማለት ነው። Load ያደርግላችኋል። Okay፣ new repository ይባላል ይሄ። ከዛ ወደ አዲስ page ያመጣላችኋል። እዚህ ጋር የፈለጋችሁ ስም ትጽፋላችሁ። እዚህ ጋር አሁን በስማችሁ ይቀመጥና እዚች ጋር ባዶ repository name ይላችኋል። እዚህ ጋር ለምሳሌ እኔ BG፣ okay, sorry፣ BG ሪሙቭ ልበል፣ BG ሪሙቭ፣ ኦኬ፣ ሪሙቭ ልበል። እዚህ ጋር ስሙ available ነው። መጀመሪያ ከተያዘ የለም ነው። Okay፣ አሁን እዚህ ጋር available ብሎ green አበራልኝ ማለት ነው። ከዛ በኋላ ወደ ታች scroll ታረጉና እዚች ጋር create repository ይላችኋል። Create ታረጋላችሁ ማለት ነው እዚህ ጋር። ከዛ load ያደርገዋል። ከዛ በኋላ ይሄንን load ካደረገላችሁ በኋላ ምን ታደርጋላችሁ? እዚች ጋር ራሱ አዲስ deployment ያመጣላችኋል ማለት ነው። Okay፣ እሱ ደግሞ ምንድነው? እዚህ ጋር ፋይላችሁን ድጋሜ እዚህ ጋር upload ታደርጋላችሁ ማለት ነው። እዚህ ጋር እንደሚታዩት uploading an exist file ይላችኋል ማለት ነው። አዲስ file upload እንድታደርጉ ይጠይቃችኋል። ስለዚህ ጋር upload የሚለው click ታደርጋላችሁ።
ከዛ በኋላ ራሱ ወዴት ይወስዳችኋል ማለት ነው? ወደ upload ይወስዳችኋል ማለት ነው። እዚህ ጋር choose your file ይላችኋል። የእኛ ፋይል እዚህ ጋር ነው ያለው። ይሄንን ምን አደርገዋለሁ? Drag አድርጌ drop አድርገዋለሁ ማለት ነው እዚህ ጋር። Okay፣ drag drop ታደርጋላችሁ። ከዛ ፋይሉ drag drop አድርጎ እዚህ ጋር እንደሚታዩት ይገባል ማለት ነው። ከዛ scroll ታደርጉና commit change ታደርጋላችሁ። እዚህ ጋር commit change መጨረሻ ላይ ማለት ነው። ፋይላችሁ ከገባ በኋላ ነው commit change የሚታደርጉት ማለት ነው። ከዛ አሁንም load ያደርጋል። ማስተካከል ያለባችሁ ነገሮች አሉ። እዚህ ጋር እናስተካክሏለን ማለት ነው። Okay፣ link ኡ ከመምጣቱ በፊት መጀመሪያ ማስተካከል ነገር ይኖራል ማለት ነው። ምናልባት አልፎ አልፎ እናንተ ጋር none ብሎ ሊመጣላችሁ ይችላል ማለት ነው። እሱን ግዴታ ማስተካከል አለባችሁ። Okay፣ ግዴታ ነው እሱ። Okay፣ እዚህ ጋር በስነ ስርዓት ገብቷል። Check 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 ታደርጉታላችሁ። ከዛ በኋላ setting ውስጥ ትገባላችሁ። እዚህ ጋር፣ okay፣ እዚህ ጋር setting ውስጥ ትገባላችሁ። ምናልባት እዚህ ጋር main የሚለው አንዳንዴ none ሊላችሁ ይችላል። On ታደርጋላችሁ ወደ main። ስለዚህ እዚህ ጋር አዲስ ወይ ደግሞ setting ውስጥ ትገባላችሁ። Okay፣ setting ውስጥ እንደዚህ ከገባችሁ በኋላ ምን ታደርጋላችሁ? ወደታች scroll ታደርጉና አሁንም scroll ታደርጋላችሁ። ከዛ በኋላ page የምትላለች እዚች ጋር፣ እሷን click ታደርጋላችሁ። Page፣ okay። ልክ page click ስታደርጉ እዚህ ጋር ምን ይላችኋል? None የሚል አለ። Okay፣ እቺ የምታደርጋላችሁ main ላይ ታደርጋላችሁ ማለት ነው። Main ላይ none የሚለው ላይ main ካረጋችሁ በኋላ እዚህ ጋር save ታደርጋላችሁ ማለት ነው page ኡን። Okay፣ save ካረጋችሁ በኋላ ትንሽ ትጠብቁታላችሁ። አንድ 5 እስከ 10 ሴኮንድ ትጠብቁታላችሁ። አዲስ ምን እስኪመጣላችሁ ድረስ አዲስ link ያመጣላችኋል ማለት ነው። ድጋሜ refresh እናደርገዋለን። 5 ሴኮንድ ብቻ ነው የምትጠብቁት minimum ማለት ነው። ከዛ maximum እስከ 15 ሴኮንድም ያስጠብቃችኋል። Alright፣ አሁን መጥቷል ማለት ነው። የኛ link እዚህ ጋር አያችሁታል። Visit እዚህ ጋር አያችሁታል። Live ነው አሁን ያለበት። እዚህ ጋር በእናንተ ስም ይቀመጣል። github.io BG ሪሙቭ ብሎ አመጣ ማለት ነው። እዚህ ጋር site view site ይላል። እዚህ ጋር click ስታደርጉት አሁን ኦንላይን ላይ ገባ ማለት ነው። አያችሁት አይደለ? ኦንላይን ላይ ገብቷል። አሁን እንደ ቅድሙ secure ነው ማለት ነው። እንደ ቅድሙ local አይደለም ያለው። ቅድም እዚህ ጋር ካያችሁት local ነው። አያችሁት? እዚህ ጋር ያለው local ነው። አሁን እዚህ ጋር ምን ሆነ ማለት ነው? ኦንላይን ገባ። እዚህ ጋር ገብታችሁ check ስታደርጉ እዚህ ጋር ሸምሰዲን ab.github.io ብሎ እዚህ ጋር እንዳላችሁ secure ነው። እንዲሁም ደግሞ everything secure ነው ማለት ነው። Connection ኑ fully free ነው ማለት ነው። ስለዚህ አሁን ኦንላይን ላይ ገባ ማለት ነው። እስቲ እኔ comment ላይ አስቀምጥላችኋለሁ። ይሄ እውነት ነው ወይ ውሸት ነው ብላችሁ አረጋግጡት። እኔ link ኡን comment ላይ አስቀምጥላችኋለሁ። ይሄ link online ላይ ካጣችሁት ኢንተርኔት ላይ ከፍታችሁ ጉግል ላይ search ይሄን link paste አድርጋችሁ ካላገኛችሁ ልክ አይደለም ማለት ነው። ስለዚህ 100% እርግጠኛ ነኝ ታገኛላችሁ። ስለዚህ ይሄው ኦንላይን ላይ ገብቷል። በዚህ ልክ upload ታደርጉታላችሁ ማለት ነው። ስለዚህ step by step ነው ያሳያችሁ። በጣም በጣም ቀላል።
የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ like አድርጉልኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉልኝ። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ባላችሁበት በሰላም ቆዩልኝ።